በድሮ ጊዜ በአንድ ገጠራማ አካባቢ የሚኖር አራት ሴት ልጆችን ያለ እናት ያሳደገ አንድ አባት ነበረ። ይህ አባት እንደ ማንኛውም አባት ልጆቹን በጊዜ ለጥሩ ወንድ መዳር ፈልጎ ነበረ። ነገር ግን ትልቋ ሴት ልጁ አባቷን ጥላ መሄድ አልፈለገችም። ሶስቱ አገቡ። ትልቋ ግን አባቷን መንከባከቧን ቀጠለች። ከዓመታት በኋላ ሞት አይቀሬ ነውና አባትየው ሞቱ። አባትየው ከመሞታቸው በፊት ግን ትልቋ እህታቸው እስክታገባ ድረስ ቤቱን እንዳይሸጡ እነሱም ቢሆን በፈለጉበት ጊዜ መጥተው እንዲያርፉበት ተናዞላቸው ሞተ። የሰው ልጅ ግን እንዳሰብነው አይሆንምና ሴቶቹ እህቶቿ የአባታቸውን ኑዛዜ አላከበሩም። የአባታቸውን ኑዛዜ ረግጠው የእህታቸውን መስዋዕትነት ረስተው ቤቱን ሸጠው ለመከፋፈል ወሰኑ። ታላቅ እህትየው ቤቱ እንዳይሸጥ ለመነች። መውደቂያ እንደሌላት አስረዳች። ሆኖም እህቶቿ ችላ አሏት። በመጨረሻም ቤቱ ተሸጠ። የድርሻቸውንም ወሰዱ እህቶቿ። ታላቅ እህታቸውንም የቤቱን ድርሻ ወስዳ በሳምንት ውስጥ መውጣት እንዳለባት ተነገራት። እህትየውም ተስፋ ቆርጣ ቤቱን የገዛውን ሰውዬ ለማናገር ወሰነች። አንድ ወር ስጠኝ በማለትም ተማጸነችው። ሰውየው በታሪኳ እጅግ በጣም አዝኖ አንድ ወር እንድትቆይ ፈቀደላት። ከወር በኋላ የቤቱ ባለቤት መጣ። እህትየው በጊዜው ጓዟን ጠቅልላ ወደ አንድ ሩቅ ዘመድ ለመሄድ እየተዘጋጀች ነበር። ሆኖም ሰውየው አስደመማት። የቤት ሰነድ ሰጣትና እንዲህ አላት። ይህ ወረቀት ጥሎሽ ነው። እኔን እንደ ባልሽ ከተቀበልሽኝ እዚህ ቤት አብረን እንድንኖር እፈልጋለሁ። እምቢ ካልሽ ደግሞ ወደ መጣሁበት እመለሳለሁ። ቤቱም ላንቺ ትቼዋለሁ አላት። ልጅቷም የደስታ እንባ አልቅሳ ሀብታሙን ነጋዴ ለማግባት ወሰነች። አብረው በፍቅር በአባቷ ቤት መኖር ጀመሩ። ከዚህ ታሪክ የምንማረው አንደኛ፣ ፈጣሪ ውብ ነገር ሊሰጠን ሲል ውብ መስሎ የታየንን ይወስድብናል። ሁለተኛ፣ ፈጣሪ ላይሰጥ አይነጥቀንም። ሶስተኛ፣ በችግር ጊዜ ሁሌ ሰዎችን እንለይበታለን። አራተኛ፣ አበባ ስትሆን ንብ ትስባለህ፣ ቆሻሻ ስትሆን ደግሞ ዝንብ ትስባለህ።